ወጠላዕቱ ፊ ናር አሉ። ደግሞ በእሳት ውስጥ ስመለከት ፈራአይቱ አክተረ አህሊሃ አብዛኛው ምን ሆኖ አየሁት ይላሉ፣ አኒሳ ሴቶች ናቸው። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግቦት። ለምንድን ነው ሴቶቹ የበዙት ከተባለ የክፉርነ ይክዳሉ አሉ የአላህ መልክተኛ ዐለይሂ ሰላቱ ወሰላም። አንዲቷ ብድግ አሉ አለችና ከሴቶች ውስጥ አነክፍሩ ቢላህ ያ ረሱላላህ አለቻቸው። በአላህ ነው እንደምንክደው አለች። በአላህ የመካዱማ ወንዶቹስ ያው ካፊሮቹ ከወንዶችም ብዙ ናቸው። በአላህ ነው እንደምንክደው ስትል ተክፉርነ አልዓሺር ውለታ ነው የምትክዱት አሉ። እንደዚህ ነው። ለው አሕሰንተ ኢላ ኢሕዳሂነ ደህር ወደ አንዳቸው ዓመት ሙሉ መልካም ስትሰራ ብትውልና ብታድር ثم رأت منك ما تكرهه ከዛም እሷ የምትጠላውን አንዴ ብታይ ተቁሉ ማ ረአይቱ ኸይረን ቀጥ እኔ እዚህ ቤት ከእግሬ ከረገጠ ጀምሮ ኸይር አይቼ አውቃለሁ ትላለች። ሽምጥጥ ነው። እስከ ዛሬ የሰራኸውን መና ነው የምታስቀረው ማለት ነው። እኔ እኮ ካንተ ከተገናኘው ጀምሮ አንዲትንም ኸይር አይቼ አላውቅም። እንደዚህ ብለው ይላሉ። በጣም ከዚህ በፊት ከታወቁ ንጉሶች ውስጥ ነው። ባለቤቱ የምትለውን ነገር በአጠቃላይ ያደርግላት ነበር ይባላል። ሰዎች ሚስክ ምናምን ተቀብተው ምናምን አየችና ስትጠይቀው እሱ ሚስክ እንድትቀባ ሳይሆን ያደረጋት የሚስክ መስሪያውን ጥሬ ዕቃውን ማለት ነው። እሱን አስመጣና አስረከ እንደዚህ አርከፈከፈው፣ አስቦካው። ከዛ በኋላ ካስቦካው በኋላ ሂጅበት፣ ተንደባይልበት፣ እንደፈለግሽ ሁኚበት እንደፈለገች ካደረገች በኋላ ከስንት ጊዜ አንድ ቀን ተጣሉና አንድ ቀን ኸይር ነገር እኮ አይቼ አላውቅም አለችው። የሚስኩም ቀን አላት። ከት ብላ ሳቀች ይባላል። እንደው መለሳ ማለት ነው በራሷ ስራ። እንደዚህ ናቸው ሰዎቹ፣ ከባድ ናቸው። ዞሮ ዞሮ ደግሞ ምስኪን ናቸው፣ ከባድ ናቸው ስሏቸው